ቡና ልቅዳት?
እንደውም በጣም ከናፈቁኝ ነገሮች አንዱ ቡናሽ ነው። ደስ ይለኛል ቅጂልኝ።
አፍሽን ዝጊና መልሽልኝ።
ኧረ ሰው አለ! ኧረ ገላግሉ! ኧረ ገላግሉ!
ደግሞ እኮ ጥሩ ሰው ከመሆን በላይ ቆንጆ ነው አይደል?
እና እኔ እንጃ፣ እኔ እኮ ልብ ብዬ አይቼው አላውቅም።
እኔ እያወራሁ ያሉት ስለ አቤል ብቻ አይደለም። ያ የፈጠርከው ታሪክስ?
እኔ ደግሞ ከዚህ በላይ ሩትን መታገስ አልችልም።
ፖሊሶቹ በህይወት መኖረን ቢያውቁስ?
ሁሉም ነገር የሆነው በአጋጣሚ ነው።
አይ ኧረ በጣም ያማል።
በአስቸኳይ መሄድ አለብኝ። ቲና አደጋ ውስጥ ናት።
እንዴ ቆይ ወዴት ነው የምትሄጂው?
ወይ እንከተልሻ።
ቆይ እንደውም ልደውልላት።
እሺ በቃ ስልኩን ትዝጋና እናወራታለን።
ብሌን ቆይ ለምን የተፈጠረውን ነገር አትነግሪኝ? ማስጨነቅሽን እኮ። ቲና የሆነችው ነገር አለ።
በአስቸኳይ መሄድ አለብኝ።
ወዴት ነው የምትሄጂው?
ቆይ እሺ አብረን እንሂድ።
በቃ እንሂድ፣ እየሄድኩ እነግራችኋለሁ።
እሺ ቆይ ጠብቂኝ። ቆይ እሺ አሁን ይሄ ምን ይባላል? እራስሽ አይደለሽ እንዴ ቲናን የሰጠሽው? ቤት መቀየሩ ምን አመጣው?
ምክንያቱም ስራውን ያውቀዋል። ወይኔ ብሌን በቃ አታለለኝ ማለት ነው። ቲና አደጋ ውስጥ ናት።
ቆይ ለምንድን ነው አደጋ ውስጥ እንዳለች ያሰብሽው? ንገሪን እንጂ አስጨነቅሽን እኮ።
ትዝ ይልሻል ገንዬ፣ የሆነ ጊዜ እንደውም ስለ እናቴ ጓደኛ ነግሬሽ ነበር ካስታወሽ።
አዎ ነግረሽ ነበረ።
የዛን ቀን ለማውራት ስላልተመቻቸው እደውልሻለሁ ብለኝ ነበር።
አዎ ቆይ ግን እና ምን ብላሽ ነው?
እሺ የሚጠቅም ነገር ነው የነገሩሽ?
እናቴ የሞተች ሰሞን ቤታችን፣ ሁለት መሬት፣ ከብቶቻችን፣ ሁሉንም ንብረታችን እዳ እንዳለባት ነግረው ሌሎች ሰዎች መጥተው አስወጡት።
እና ዝም ብለሽ አንቺ ወጣሽላችሁ?
ታዲያ ምን ማድረግ ነበረብኝ ብሩክ? ያኔ እኮ በጣም ልጅ ነበርኩኝ። ማንም መጠየቅና ማማከር እንዳለብኝ እንኳን አላውቅም።
እሺ ከዛስ?
አሁን የደወለችልኝ ሴትዮ ያን ያስወጡን ሰዎች ሆን ብለው እንደሆነና አሁን ድረስ ቤቱን አከራይቶ እየተጠቀሙበት እንደሆነ ነው የነገረችኝ።
ታዲያ ከቲና ጋር ምን አገናኘው?
ምክንያቱም እናቴ ለእኛ አትንገረን እንጂ አባቴ ሌላ ሴት ጋር እንደሚሄድ ስለምታውቅ ሙሉ ሀብቱን በቲና ስም ነው ያደረገችው።
ወይኔ እናትሽ ግን በጣም ነው የሚያሳዝኑት።
እና ታዲያ አሁን ከቲና ሀብቱን ለመውሰድ ነው እንደዚህ ተንቀልቅሎ የመጣው?
በትክክል። ወይኔ ቲናዬ፣ አሁን ለእሷ እውነቱን መናገር ነው አለመናገር ነው ያለብኝ? እሺ
ቆይ ግን እኔ ያልገባኝ አሁን ይህን የነገረች ሴትዮ ቀደም ብላ ነግራሽ ቢሆን ኖሮ ነገሮች እንደዚህ አይሆኑም ነበር አይደለም?
እሷማ ልነግርሽ ብመጣ አድራሻሽን አጥፍተሻል አለችኝ። ደግሞ እኮ እውነቷን ነው፣ ቶሎ ነው የወጣሁት።
በጣም ያሳዝናል። ታዲያ አሁን ቲናን ብናገኝ ምንድን ብንላት?
እኔ አላውቅም፣ ጭንቅ ነው ያለኝ። እማውቀው ነገር ቢኖር ከበደ አደገኛ እንደሆነና ቲናዬ ከእሱ ጋር መቆየት እንደሌለባት ብቻ ነው።
እና የት ብለን ነው የምንፈልጋት?
ለፖሊስ ይዟት እንደጠፋ አመለክታለሁ።
እሱ ጥሩ ሀሳብ አይመስለኝም።
ለምንድን ነው ጥሩ ሀሳብ ያልሆነው?
እኔ ምክንያቱም ቲና አባቷን በጣም ነው የምትወደው።
ወይኔ እሺ፣ አሁን የት ብዬ ነው የምፈልጋት?
እሺ እዚህ መቀመጡ እንዴት ነው? ደልቶሻል? እባክሽ።
አባዬ አይመጣም እንዴ? የት ነው ያለ?
ንቀት ነው የምጠይቅሽን ጥያቄ ትተሽ ስለ አባትሽ የምጠይቂኝ ነው ወይስ አባቴ ቤት ነው እንደፈለግኩ መሆን እችላለሁ ብለሽ ነው?
ይቅርታ ግን እኮ እንደሱ አልነበረም።
ሰሚኛለሽ? ይሄ አባትሽ ቤት መስሎሽ ከሆነ በጣም ተሳስተሻል። ይሄ ቤት የኔ ቅድስት ነው። ላቤን ጠብ አድርጌ ነው የሰራሁት። እሺ እዚህ እዛ እንደለመድሽው እንደፈለገሽ ማግበስበስ የለም። ሰርተሽ ነው የምትበይው።
እሺ።
ቆይ እህትሽ ምን አይነት ሰው ናት?
ምን ነው ለምን ጠየቅሽኝ?
ምንም ስርዓት የሚባል ነገር አላስተማረችም። በጣም ያሳዝናል።
ምን አጠፋው?
ዝም በይ። ደሞ አፍሽን ሞልተሽ ትመልሽልኛለሽ። እዚህ ቁጭ ብለሽ ሶፋውን አደቀቅሽው።
እሺ በጣም ይቅርታ።
ይሄ አባትሽ ግዛት አይደለም። ገባሽ አይደል? ከፈለግሽ መሬት ላይ መቀመጥ ትችያለሽ።
መሬት ላይ?
ምን ነው በዛብሽ? ጭራሽ ልታማረጭም ፈለግሽ?
እንደሱ ለማለት ፈልጌ እኮ አይደለም።
ቆይ ምን ብዬሽ ነበር? መልሳት መልሽልኝ አላልኩሽም?
ብለሽኛል።
እናት መልሽልኛ።
እሺ በጣም ይቅርታ።
ዝም በይ ደግሞ አታፍርም። ይቅርታ ትለኛለች። ቅድም ያዘዝኩሽን ስራ ሰርተሻል? አንቺን አይደል እንዴ የማናግረው ነው ወይስ ንቀት ነው ዝም የምትይኝ?
አረ አይደለም፣ መልሳት መልሽልኝ ስላልሽኝ እኮ ነው።
ጭራሽ እኔን መፈታተን ጀመርሽ?
እሺ አሁን እቃውን አጥበሽዋል?
ስለበዛብኝ እኮ ግማሹን አጥቤዋለሁ፣ የቀረውን ደግሞ በኋላ አጥባለሁ።
ጭራሽ ያዘዝኩሽን ሳትሰሪ ነው እዚህ እግርሽን ሰቅለሽ የተቀመጥሽው?
ይቅርታ፣ ከዚህ በኋላ አይደገመኝም። አይ አረ በጣም ያማል።
ጨምላቃ፣ ሳትቆነጠጭ ስላደግሽ ነው እንደዚህ የተጨማለቅሽው።
እስቲ ቡና ስጪኝ፣ ጨጓራዬን ላቃጥለው። ግን አንቺ ምን ሆነሽ ነው? ተከፍተሻል እኮ።
ሁሉን ነገር እያወቅሽ እንዴት አልዘን እንዴት አልከፋ? አይኔ እያየ እኮ ነው ቲናዬ ለዛ አውሬ ወስጄ የሰጠኋት። አሁን ምን እየሆነች ይሆን?
ታዲያ የአንቺ ጥፋት እኮ አይደለም። ምን ማድረግ ትችያለሽ? እሷም አባቷ ጋር መሄድ ትፈልጋለች። እዚህ ብትሆንም ሰላም የላትም። ስለዚህ አንቺ ምንም ማድረግ አትችይም።
እኔ እኮ የገረመኝ ቤቱን መቀየሩ ነው። ቆይ ምን አስበው ነው?
እንዴት ናችሁ?
ደህና ነን። እንዴት ነህ?
ፈጣሪ ይመስገን። ብሌኒ እንዴት ነሽ? ተረጋጋሻው?
እንዴት እሆናለሁ ብለህ ነው። ሁሉም ነገር እየባሰበት ነው። ቡና ልቅዳል?
አይ ትንሽ ልቆይ።
ቆይ ስታስበው ቲና እንዴት ማግኘት እንችላለን?
እኔ እንጃ ገኒ፣ አዲስ አበባ እኮ በጣም ሰፊ ነች።
እሱማ እውነትህን ነው።
ቲናንም አሁን ትምህርት እያመለጣት ነው። በብዙ ነገር ወደኋላ እየቀረች ነው።
አንተ ያማል እንዴ? ምን ሆነህ ነው የማይሆን ነገር እሷ ፊት የምታወራው?
ወይኔ ገኒ፣ መጥፎ ነገር ተናገርኩ እንዴ?
አረ ምን በወጣ እንዴት አድርጋ መጥፎ ነገር ትናገራታለህ? ቲና እንዴት አድርጋ እንዳሳደገቻት ታውቃለህ አይደለ? ከሰው እኩል እንድትሆን አድርጋ እንዳሳደገቻት ታውቃለህ አይደለ? ይሄን ሁሉ እያወቅህ ወደኋላ እየቀረሽ ነው ብለህ ትናገራታለህ?
ወይኔ ጉዴ ፈላ። አላሰብኩትም ነበር።
አንተማ ምን በወጣ ይሄን ታስባለህ?
ታዲያ ምን ላድርግ? ሂጂ ላውራት እንዴ?
አሁን መሄድ ጥሩ አይደለም። ትንሽ ከራሷ ጋር ጊዜ ያስፈልጋታል።
እሺ አንቺ ካልሽ ምን አደርጋለሁ? ጠብቃታለሁ።
ወይ ጉድ! ፍቅር እንደዚህ ያደርጋል ለካ።
ማለት እሺ፣ አሁን በዚህ ሰዓት እሱን ማንሳት አስፈላጊ ነው?
ደግሞ ለእሱም ቦታ አለው እንዴ?
አይ ሳይሆን አለ አይደል?
በል በቃሽ። አንተ ለማንኛውም አትፍዘዝ፣ ነቃ በል። እኔ ይቻት ልምጣ።
ቆይ እንጂ ገኒ ጠብቂ። ገኒ።
ልጅቷን ለምንድን ነው የምታጨናንቂያት?
ቆይ አንተ ሰውዬ ምን ለማድረግ እየሞከርክ ነው?
አባቴን ሰውዬ አትበይው።
ብሌን፣ አሁኑኑ ከዚህ ቦታ መሄድ አለብን። ሰዓቱ ጥሩ አይመስለኝም።
ጥሩ ሀሳብ ነው። ውሽማሽ ያለሽን ስሚና ዳይ ቀጥሉ ሂዱ።
አንተ ሰውዬ ዛሬ ከኔ ጋር ነው የምትጣለው። ቆይ ምንድን ነው እንደዚህ አይነት አስቀያሚ ንግግር የምትናገረው?
ገኒ፣ አጠገብሽ እኮ ልጇ አለች።
አባቴን አትስደቡት።
የኔ ልጅ እያየሻቸው ነው አይደለም?
ቆይ እንዴት ነው እንደዚህ አይነት ነገር ለማድረግ ድፍረቱ ያለ?
እባክሽ አሁን እዚህ ቦታ ላይ ብዙ አንነታረክ፣ ያለበለዚያ ግን ሌላ እርምጃ እንደወስድ እያደረግሽኝ ነው።
በቃ ብሌን፣ ከዚህ እንሂድ።
ቲናን ሳልይዝ የትም አልሄድም። እሺ
እባክሽን ብሌን፣ በዚህ መልኩ አይሆንም።
ዛሬ ምንም ነገር ብትሉኝ አልሰማም። እሺ አልሄድም።
እንግዲህ ተያይዞ ማለቅ ነው።
ምንም አታመጣም። እኔን አልፈህ ምንም ነገር ማድረግ አትችልም። እሺ ነይ አሁን ወደ ቤታችን ይዤሽ እሄዳለሁ።
እህቴ፣ እኔ መሄድ አልፈልግም።
ይሄ መጥፎ ሰውዬ ነው። ነይ እንሂድ፣ ላንቺ አይሆንሽም።
ልጄን ተይ ብያለሁ፣ ተናግሬያለሁ።
እህቴ ከማን ጋር መኖር እንዳለባት የመወሰን ስልጣኑ የኔ ነው። እሺ ከኔ ጋር ነው የምትኖረው፣ እወስዳታለሁ።
አልፈልግም ከአንቺ ጋር መሄድ።
ብሌን ነይ በቃ ተመልሰን እንመጣለን።
ግን እያልገባሽም እንዴ? ከዚህ ደግሞ እኮ ይዟት ይጠፋል።
ቢሆንም በዚህ መልኩ መውሰዱ ለእኛ ጥቅም የለውም።
ሰሙኛላችሁ? ዛሬ ቲናን ሳልይዝ የትም አልሄድም። እሺ
እኔ ከአንቺ ጋር መሄድ አልፈልግም።
ግዴታ ትመጫለሽ።
አሁን እሷን ይዘሽ መሄድ አትችይም በፍጹም።
አድርገውና ሞክረኝ።
አንቺ ሴትዮ አብደሻል።
አዎ አብጃለሁ። አንተ ወደ ህይወቴ ከተመለስክ በኋላ አብጃለሁ። እሺ ነይ እንሂድ። አንቺ
አትውሰጂኝ አባዬ፣ አንተ ጋር መሆን ነው የምፈልገው።
ባታደርገው ነው የሚሻል። ያለበለዚያ ግን ለሚፈጠረው ነገር ኃላፊነት አንወስድም። እሺ
ስታሳዝን፣ ይሄ ሁሉ ስቃይ አይገባትም ነበር።
ቆይ ብሌን ምን ሆነሽ ነው?
እየመጣሽ?
እኔማ መጣሁኝ። አንቺ ግን ደህና ነሽ?
ለመሆን እየሞከርኩ ነው። የግድ ደህና ሆኜ ነገሮችን ማስተካከል አለብኝ።
እሱማ ትክክል ነሽ። በጣም ከባድ ነው።
በዚህ ሰዓት ቲናዬ ምን እያሳለፈች እንደሆነ ማን ያውቃል?
እንደዚህ አይነት ሀሳቦችን እያሰብሽ ራስሽን ብዙ አታስጨንቂ።
እሺ ገንዬ፣ አንቺ ትክክል ነሽ። ቢያንስ እያስመሰለን ቢሆን ለእሷ ጥሩ ሰው ሆኖላታል። ግን የእሷን ነገር ለፖሊስ አመልክቻለሁ።
እና ምን አሉሽ? ተስፋ ያለው ይመስልሻል?
እኔ በዚህ ሰዓት መፍትሄ የመሰለኝን ሁሉንም ነገር ነው የማደርገው። ማን ያውቃል፣ አንዱ መስራቱ አይቀርም።
ትክክል ነሽ። እንደሱ ማድረግሽ ትክክል ነው። ደግሞ መገኘቱ አይቀርም። እሺ።
እስኪ ተስፋ አደርጋለሁ። ገንዬ፣ አንቺም ከጎኔ ስለሆንሽ በጣም እድለኛ ነኝ።
እውነት ለመናገር ብሩክ ራሱ በሚችለው መጠን ከጎናችን ነው ያለው።
ውይ አሁንማ ማን እንደዚህ በሰው ነገር የሚጨነቅ አለ?
ደግሞ እኮ ጥሩ ሰው ከመሆን በላይ ቆንጆ ነው አይደል?
እና እኔ እንጃ፣ እኔ እኮ ልብ ብዬ አይቼው አላውቅም።
እሱስ ትክክል ነሽ። እንዴት ብለሽ ታይዋለሽ? ለራስሽ ይህን ሁሉ ችግር እየተጋፈጥሽ።
አናገርሽኝ ገንዬ?
አይ ያው ለቲና መምህርነቱ እንዳባት ነው ብዬ ነው።
ትክክል ነሽ ገንዬ፣ እንደሱ ነው የሚሰማኝ።
ታዲያ ለምን አንቺ ቆይ አንዴ ጆኖ አውርቼው ልምጣ እሺ።
ቲናዬ ለምን ታስቸግሪያለሽ? እባክሽ ብይ።
አልበላም፣ አልፈልግም።
ለምን ደግሞ አበዩ?
አባዬ ካልመጣ አልበላም።
አባዬን ነገ ታገኘዋለሽ። ደግሞ እኮ እሱ ምግብ እንድትበይ ነው የሚፈልገው። አልበላም ማለትሽን ቢያውቅ በጣም ነው የሚያዝንብሽ።
እህቴ ቆይ ለምንድን ነው ከአባዬ ቤት የወጣ ነው?
መውጣት ስለነበረብን ነው።
አውቃለሁ፣ ሩት ስለማትወደን ነው አይደል?
ለምን እንደሱ ትያለሽ? አይደለም።
አውቃለሁ፣ ሩት በጣም መጥፎ ሰው ናት።
ሁለተኛ እንደሱ አትበይ አላልኩሽም?
እሺ በቃ ይቅርታ።
አሁን እራትሽን ትበያለሽ። እሺ።
አይ አራበኝ።
ደግሞ በዚህ ሰዓት ማን የመጣው? ማነው? ይግቡ።
ሰላም ቲናዬ፣ እንዴት ነሽ?
በጣም ናፍቀኝ ነበር።
እኔም በጣም ናፍቀሽኝ ነው የመጣሁት።
ግን ለምንድን ነው ከአንተ ቤት የወጣ ነው?
ቲና ያው አባዬ መጥቷል። አሁን እራትሽን ብይ።
እንዴ ቲናዬ ምግብ አልበላም ብለሽ ነበር እንዴ?
አዎ እሱ ካልመጣ አልበላም ብላ እያስቸገረችኝ ነበር።
ለምን ቲናዬ? እህትሽንማ ማስቸገር የለብሽም። ሁለተኛ አልበላም እንዳትያትሽ።
ግን አንተ እንዴት በዚህ ሰዓት መጣ?
እኔማ ትንሽ ደብሮኝ ነበረ። በዛ ላይ ደግሞ ቲና ናፍቃኝ ስለነበረ ሊያት ብዬ ነው።
እንኳን መጣ። እንደውም ቆንጆ እራት ሰርቻለሁ፣ ብዙ ትበላለህ።
ደስ ይለኛል። እንደውም የቤት ምግብ ናፍቆኝ ነበር።
እሺ በአንድ ጊዜ ወዴት ሄድሽ?
ታውቂያለሽ፣ አቤል በህይወት ቢኖር ኑሮ ቲናዬም የአባትነት ጥያቄ አይኖርባትም ነበር። የዚህ ሰውዬ መቀለጃ አትሆንም ነበር።
ብሌንዬ፣ እሱን ስሜት አውቀዋለሁ። አንዳንድ ጊዜ እንደዚህ ባይሆን ኖሮ እኮ እንደዚህ አይሆንም ነበር የምንላቸው ነገሮች ጭራሽ አይጠቅሙንም። እሺ አሁን ላይ ካለው እውነት ጋር እየተጋጨን የባሰ ቁስላችንን ነው የሚያመረቅዙት።
እሱስ ትክክል ነሽ። ግን አሁን ምን እንደሚሰማኝ ታውቂያለሽ? አቤል በህይወት ያለ ያክል ነው የሚሰማኝ። ገና ልቤ አልቆረጠልኝም።
ምን? እንዴት እንደሱ ተሰማሽ?
እኔ እንጃ። አንዳንዴ በህይወት አለ ብለሽ የምታስቢው ናፍቆትና ሞቷል ብለሽ የምታስቢው ሰው ናፍቆት መሀል ደግሞ በጣም ትልቅ ልዩነት አለ።
እኔ እንጃ ብሌን፣ አቤል እኮ አልሞተም እንኳን እንዳንል ጆኒ ራሱ ነው ሆስፒታል ውስጥ አስከሬኑን ያየው።
እሱማ አዎ፣ ግን በህይወት ቢኖርልኝ እንዴት ደስ ሊለኝ እንደሚችል ልነግርሽ አልችልም።
እሱማ እኔ ራሱ በጣም ነበር ደስ የሚለኝ። ጆኒ ራሱ እኮ በጣም ተጎድቷል። ማለቴ አብሮ አደጉ አይደለም።
እኔ የምለው ቆይች ልጅ ጥለብኝ ሄድከው እስከ መቼ ነው?
እስኪ ትንሽ ብትታገሺ ምን አለበት? የሄድኩበት እኮ ይህንን የያዝኩትን ስራ እስኪጨርስ ነው።
ለምን ያልተጠየቅከውን ትዘባርቃለህ?
የያዝኩት ስራ እስኪጨርስ ነዋ። ደግሞ የጋራ ጉዳያችን ነው።
ለምን ያልተባልከውን ትቀባጥራለህ? ይህን አንዱ መጠጥ ቤት ገብተህ አረቄን እየገለበጥክ ይሆናል።
ሚስቴ ሙች አረቄ ከቀመስኩ ስንት ጊዜ ነው።
ለማንኛውም ቶሎ ና። እኔ የማንንም ልጅ የምሸከምበት ዕዳ የለብኝም። ሰማኸኝ አይደል?
ትንሽ ብቻ ታገሺ አንድ ጊዜ። ይህን ጊዜ ይህንን ስራችንን እስክንጨርስ ከዛ ሁሉም ይስተካከላል።
ተስፋ አደርጋለሁ። ማነሽ አንቺ? ስንት ሰዓት ሆነሽ ካዘዝኩሽ? ቆይ አንቺ ካዘዝኩሽ ስንት ሰዓትሽ ነው?
አሙቂ ስላልሽኝ እኮ እያሞኩት ነበር።
ቆይ መቼ ነው አምጪልኝ አልኩሽ? እኔ ለአንቺ ስል በራብ መሞት አለብኝ?
እሺ፣ በጣም ይቅርታ።
መልሳት መልሽልኝ። አንቺ ደግሞ እኮ አታፍሪም፣ አፋሌ ብለሽ ታወሪያለሽ። ቆይ ምንድነው እንደዚህ የምታፈጭብኝ? በቡዳ ልትበይኝ ነው እንዴ?
እርቦኛል።
አፈር ያስበላሽ። አሁን አይደል እንዴ የበላሽው?
እህሉ እኮ ታፍሶ አይደለም የሚመጣው፣ በገንዘብ ተገዝቶ ነው።
አረ ዛሬ እኮ አልበላውም።
አንቺ ከሃዲ፣ ጭራሽ እኔኑ ትዋሽኛለሽ? አታፍሪ?
አረ እኔ አልዋሸሁም፣ እውነቴን እኮ ነው።
ዝም በይ። አንቺማ ልጅ አይደለሽም። ለነገሩ በስነ ስርዓት ካላደግሽ መጨረሻሽ ይሄ ነው። በይ አሁን ቀጥ ምግቡን አቅርቢልኝ።
አረ ገኒ ምን ሆነሻል? ምንድን ነው የሁሉ ሰዓት ታስጠብቂ?
እንደውም አንተ ስለሆንክ ነው እሺ እንደዚህ ተሯሩጬ የመጣሁት።
የምርሽን ነው? አንድ ሰዓት ተኩል ሙሉ አስጠብቀሽኝ ተሯሩጬ ትያለሽ?
አዎ። እሺ አሁን ለምንድን ነው የፈለግከኝ?
ይኸውልሽ ቲና ያለችበትን አውቄያለሁ።
እኔ የምልህ ቆይ መቼ ነው ፍቅር ወደ አስማት መቀየር የጀመረው?
ማለት?
ማለቴ ያው ውዷ ብሌንን ለማማለል ብለህ ነዋ ማለም የጀመርከው። አልገባኝም ለማለት ነው።
አላመንሽኝ ማለት ነው?
አንተን ካላመንኩኝ ማንን አምናለሁ? አሁን በቁም መቃዠቱ ይቅርብንና እኔ ያልጨረስኩት እንቅልፍ አለብኝ፣ ልተኛ በቃ ቻው።
ኧረ በገኒ በእናትሽ የምሬ ነው እመኚ።
አንተ ከልብ ነው እንደምታወራው? እሺ ቆይ የት ነው ያየሃት?
እኔ እንሂድ እሺ።
እንዴ አንተ ይሄ ሰፈር ማለት ባለፈው ሰውየው አንተን የፈነከተ ቦታ ነው አይደለ?
በጣም ትክክል፣ ራሱ ነው።
ቆይ ታዲያ ቲና እንዴት ነው እዚህ ያየሃት?
ትላንት በጣም ለማሰብ እየሞከርኩ ነበር። ለምን እዚህ ሰፈር አመጣኝ ብዬ ሳስብ የሆነ ነገር እንዳለ ገባኝ። ከዛ ለማንኛውም ብዬ መጣሁ። ከዛም ቲናዬን አየኋት።
እንዴ ማናት ልጅቷ?
እሱን አላውቅም። ነገር ግን ቲናዬ ጥሩ ሁኔታ ላይ ያለች አይመስልም። በጣም ትዳክማለች።
ምን? ቆይ ምን አባታቸው አድርጓት ነው? ወይኔ ገነት፣ ምን እየሆንክ ነው? ብሌን መስዬ ታየው እንዴ? እጄን ልቀቀኝ።
እያምሻ እንዴ? ምን እንደምታወሪው እንዴ? አሁን መሄድ አትችይም ለማለት ነው።
እኮ ተናገራ። ለምንድን ነው የማልችለው?
እንዴ? ቆይ አሁን ሄደሽ ምን ልትይ ነው?
ምን ማውራት ያስፈልጋል? ቲና እንደዚህ ያደረጋትን ሰው ደህና አድርጌ ጠፈጥፈዋለሁ።
በቃ ላንቺ ነገሮች ቀላል ናቸው አይደል?
እና አንተ እንደተሸከምከው ነው ወረድ አድርገህ ለማየት መሞከር ነው።
ለማንኛውም ነገሮችን ቀስ ብለን ካላደረግን አሁን ቲና እናጣታለን።
እሺ የተሻለ ሀሳብ አለ?
ከትናንት ጀምሮ ያስጨነቀኝ ነገር ቢኖር እሱ።
እሺ በቃ ወይ ለብሌን ደውልላታ።
እንደሱ በፍጹም ነው የማይሆነው።
አንተ ሰውዬ ደግሞ እሱ ለምንድን ነው እሺ የማይሆነው?
እንዴ ባለፈው የተፈጠረውን እያየሽ እንዴ? ቆይ ያቺ ቲና አይደለች እንዴ?
ወይኔ የእኔ እናት፣ ቆይ ምን ሆና ነው ፊቷ እንደዚህ የደበረው?
ትናንትም እንዲህ ነበረች እንዴ? ያት ያት ትናንት ያልኩሽ ልጅ።
እንዴ ስሚ አንቺ።
አቺ።
ስሚ አንቺ።
አንቺ ነሽ እኔን አንቺ ብለሽ የምትጠሪኝ?
ሰምኛለሽ? ማን አባሽ ስለሆንሽ ነው ቲና እንደዚህ የምታመነጫጭቂያት?
ቆይ አንቺ ከኔ ብለሽ የምትፈልጊው?
በጣም ትልቅ ነገር ነው የምፈልገው፣ ግን አሁን ጊዜው አይደለም። እሺ?
እሺ ልቀቂኝና እናውራ።
እሺ አሁን ቲና ምግብ በልታለች?
ቆይ አንቺ ማን ስለሆንሽ ነው እንደዚህ አይነት ጥያቄ የምትጠይቂኝ?
አፍሽን ዝጊና መልሽልኝ።
ኧረ ሰው ያለ፣ ኧረ ገላግሉኝ፣ ኧረ ገላግሉኝ። አንተ ማን ስለሆንክ ነው የምትገላግለኝ? ልቀቀኝ። አለቃትም። ኧረ ይህች ከየት የመጣች ናት? አለቃትም። ይህች እብድ።
ማን ነው አንቺ መንደሬ?
ቆይ ስንት አይነት ሰው አለ በሰፈሬ ልደብደብ?
ትሰሚኛለሽ? ከዚህ በላይ ባደረግሽ በጣም ደስ ይለኝ ነበር።
ቆይ ምን አይነት መንደሬ ብትሆኝ ነው እንደዚህ የምትናገሪ?
ማን ነው አንቺ መንደሬ? ቆይ አንተ ለምንድን ነው የምትገላግለኝ? ልቀቀኝ።
ገኒ ምን እያደረግሽ ነው እንዴ?
አሃ ትተዋወቃላችሁ ማለት ነው። ጭራሽ ተደራጅታችሁ ነው የመጣችሁልኝ። በጣም ጥሩ። ለማንኛውም ሌላ ነገር ከመፈጠሩ በፊት ይቺን እብድ ከዚህ ይዘህ ሊጥፋ።
እንዴ ገኒ።
እብድ ማን
ገኒ ምን እያደረግሽ ነው? ምን ሆነሽ ነው ገኒ? እንዴ
እያደረኩ ያለውንማ ታውቃለህ ነው ወይስ ድጋሜ ላሳይ?
ምን ሆነሻል? ብሌንን ይዣት ያልመጣሁት እኮ ስሜታዊ ትሆናለች ብዬ ነው። እንዴ አንቺ ከሷ ብሰሽ ተገኘሽ።
እየተፈጠረ ያለው ምንም አልመሰለህም ነው ወይስ? ቆይ ሲጀምር ለምንድን ነው እጄን ያስገኝ?
እና እስክገያት ልጠብቅ ነው?
ይቺን መግደልማ ጽድቅ ነበረ።
ገኒ ምን አስበሽ ነው? ቆይ ይዘዋት ቢጠፉስ?
እኔ እያለሁኝ ከዚች ቤት ንቅንቅ አይሏት።
በዚህ እርግጠኛ ነሽ?
አዎ፣ ካስፈለገ እዚሁ እያድራለሁ።
በእናትሽ ተይኝ፣ ይሄ በፍጹም አይሆንም።
በቃ ትክክል ካልሆነ አትጨቅጭቀኝ።
ልጨቀጭቅሽ እኮ ፈልጌ አይደለም ገኒ፣ ግን ግራ ገብቶኝ ነው፣ ጨንቆኝ ነው። በቃ የሆነ ነገር ማድረግ አለብን ገኒ please።
አንቺ እዚህ የተገተርሽው kitchen ኑን አጽጂው አላልኩሽም?
ግን እኮ ትንሽ ደክሞኝ ነው።
ዝም በይ አንቺ አትፈታተኝ፣ በጥፊ እንዳልሽ። የማንም መጫወቻ ሆኜ ልቅር። ቆይ ግን ብሌን ቀይ አልነበረችም? ለነገሩ እንደ ልጅቷ አያያዝ አይደለም የፊት color ሌላም ነገር ያስረሳ ነበር። አንተ ሰውዬ ልታስገድለኝ ነው እንዴ?
እሺ ደግሞ ምን ሆንሽ? እኔ እኮ ተመችቶኝ አይደለም እዚህ ያለሁት።
ያቺ እብድ ልጅ መጣ በገንዛ ቤት የትደብድበኝ።
ማ ብሌን? ቤቱን እንዴት አውቃ ነው የመጣችው?
እሱን እኔ በምን አውቃለሁ? ይህን ያረቂ እንግ ተጠጥታ አሳይታችሁ ይሆናል። ሰካራ።
ተይ እንጂ የኔ ፍቅር፣ ስንት ጊዜ የተውኩትን አረቄ እንዴት ታነሸዋለሽ?
ሰማኛለህ? በአስቸኳይ መጣ ማድረግ ያለብን ነገር አድርግ፣ ካለበለዚያ ግን
አጨርሽው። ገብቶኛል የኔ ውድ። በቃ አንቺ እንዳልሽ ትንሽ ጊዜ ብቻ ስጪኝ፣ ስበር ነው እመጣልሽ።
በቃ ወሬ አቁም። ቻው።
ቆይ ምን ሆናችሁ ነው? ፊታችሁ ትክክል አይመስልም።
አይደለም ብሌን፣ አንቺ ደህና ነሽ?
እኔማ ደህና ነኝ። ቡና ልበላ? ቆይ ምንድን ነው የተፈጠረው? ለምን አትናገሩ? አቤል
ብሌን ብሌን ብሌን፣
ቆይ እስከ መቼ ድረስ ነው እንደዚህ ተፋጣችሁ የምትቀመጡት? ደግሞ አንተኛው ሞታል ብለን እኮ እንዴት እንዳለቀስን ብታይ ኖሮ ተመልሳ አትመጣም ነበር።
ቆይ እንዴት እንዲህ ሊሆን ቻለ? ሞተ ነበር እኮ።
እውነታችሁን ነው፣ ግን ሁሉም ነገር ያልታሰበ ነበር።
ቆይ ታዲያ ለምን የተፈጠረውን ነገር አልነግረንም?
ይቅርታ፣ ይሄ የግላችሁ ጉዳይ ነው መሰለኝ። እኔ ልሂድ። ብሌን አይዞሽ፣ ራስሽን ነው የምትጎጂው።
እሺ፣ አመሰግናለሁ።
ብሌን በጣም አዝነሽብኛል አይደል? ግን ደግሞ ትክክል ነሽ። ሁሉም ነገር የሆነው በአጋጣሚ ነው።
ግን አንተ ደህና ነህ? ደግሞ ጭንቅላት የተጎዳ ይመስላል። ደግሞ እኮ ጆኒ ነው ሬሳህን ሄዶ አንተ እንደሆንክ ያረጋገጠው።
አዎ፣ ግን እንደሱ እንዲል የነገርኩት እኔ ነኝ።
ቆይ ቆይ እንዴ ይሄ ማለት ጆኒ እንዳልሞት ያውቃል ማለት ነው?
አዎ ያውቃል፣ ግን አትናደዱበት። እኔ ነኝ እንደዛ እንዲል የነገርኩት። አሁን ራሱ የቀረው እናንተን ፈርቶ ነው።
አልገባኝም። ስለ እጮኛው የነገረኝስ ነገር?
ሁሉም ነገር ውሸት ነው፣ ግን ከእናንተ አጠገብ መራቅ ስለነበረበት እንደዛ ያመጣው ሀሳብ ነው።
እና እንደዛ ሰባብለው mood እየያዘ ነበር። ወይኔ ገነት ሰራልኝ። ቆይ ባልሰራለት እኔ ገነት አይደለሁም። እሺ
ቆይ ይህን ማድረግ ለምን አስፈለገ?
ምናልባት ስለደበራቸው በእኛ መዝናናት ፈልገው ነዋ።
እመኑኝ እንደሱ አይደለም። ላስረዳችሁ ያላችሁ።
ይቅርታ ቤል፣ ተመልሰህ ስለመጣ በጣም ደስ ብሎኛል። ግን ለምን እንዳደረገው ማወቅ አልፈልግም፣ ምክንያቱም በጣም ጎድተኛል።
ብሌን ብሌን፣ እባክሽን አትሂጂ፣ አንዴ ብቻ አዳምጪኝ። ብሌን።
እሺ ያ ጆን የሚሉት ቀልበ ቢስ የት ነው ያለው?
እባክሽን ገኒ፣ አንቺ እንኳን አድምጪኝ።
ጭራሽ እኔንማ በፍጹም እንዳታስበው። ደግሞ ለዛ ጓደኛ ንገረውሽ አልለቀውም።
ገንዬ ስፈልግሽ እኮ ጠፋሽብኝ። ገንዬ እኔ አላምንም። አቤል እኮ አልሞተም።
አዎ እኔም በጣም ነው ደስ ያለኝ። ግን ቆይ ለምንድን ነው ምክንያቱም መስማት ያልፈለግሽው?
እኔ እንጃ ገንዬ፣ በጣም ደስ ስላለኝ ነው መሰለኝ ትቼው መጣሁ።
እሱስ ልክ ነሽ፣ በጣም ይከብዳል። እና በቃ ወደ ቤት እንሂድ።
እንዴ አቤልን ትተህ ነው
እንዴ? እራስሽ አይደለሽ እንዴ ትተሽው የመጣሽው? ይሄኔ እሱም ይሄዳል።
ስማ ልክ ነሽ፣ ይሄዳል። በቃ እኔ እንሂድ።
እሺ።
አቤልን በህይወት ያቆየልኝ አምላኬ ሆይ ተመስገን።
አቤል ቆይ እንዴት እዚህ መጣ?
ብሌን፣ አንድ ነገር ብቻ ስሚ። ስለ ሁሉም ነገር ላስረዳሽና ከዛ በኋላ ትወስኛለሽ።
እሺ ምንድን ነው ንገረኝ ልስማ።
ይኸውልሽ አደጋው የእውነት ነበረ። ስዩም የእውነት መጥቶኝ ነበር። እናም ለ2 ቀን አልነቃውም ነበር። ከዛም ስነቃ ሩትን መገላገል እንዳለብኝ ገባኝ። ለዛም ነው ጆኒ ልኬ የውሸት ሞቻለሁ ብዬ ያስወራሁት። ወደ እነ ብሌን መመለስ አልችልም።
ብቻ ገና ለገና ስዩም መቶኛል ብለህ አይደለማ ከነ ብሌን ጋር ግንኙነትን የምታቆም?
ስታስበው እኔ እንደሱ አደርጋለሁ። ግን ሩትና ስዩም በሰሩት ስራ መቀጣት አለባቸው። እኔ ደግሞ ከዚህ በላይ ሩትን መታገስ አልችልም።
እሺ አንተስ እንዳሰብኩ አደረክ ይባል። ፖሊሶቹ በህይወት መኖረን ቢያውቁስ?
ሩትና ስዩም አንድ ቀን ሲጨቃጨቁ ደርሼባቸዋለሁ። በእርግጠኝነት ሁለቱ አብረው ሆነው የሆነ ወንጀል ሰርተዋል። እንግዲህ ፈጣሪ ከረዳን ሁለቱ ይካካዳሉ። ስለዚህ እኔን ደግሞ ፖሊሶች እያገዙኝ ነው። አንተ ብዙ አትጨነቅ።
በእርግጥ ጥሩ ሀሳብ ነው። ብሌንና ቲና ግን መጎዳታቸው አይቀርም።
ይገባኛል። ግን ችግርን ለብዙ ጊዜ ከምንሸከም አንድ ጊዜ ተቸግረን ወደፊት ብንደሰት አይሻልም?
እሱ በጣም አሪፍ ሀሳብ ነው አቤል።
እሺ ቆይ አንተ ደግሞ እዚህ ምን ትሰራለህ?
እንደ ተቀየምሽኝ አውቃለሁ። ሁሉም ሀሳብ ደግሞ ያቤል ነው። እሺ እኔ ደግሞ ይቅርብም እኮ ብዬው ነበር።
ኧረ ተው እባክህ።
ቆይ ምን ለማድረግ እየሞከርሽ ነው አንቺ?
ትሰማኛለህ? እኔ ገነት ማታለል እንደዚህ ቀላል አይደለም። እሺ ቆይ በነገርከኝ ነገር እንቅልፌን አጥቼ ያደርኩትስ?
ቆይ እኔ ምን ማድረግ ነበረብኝ ግን? እንዴ ሩትን አታያትም እንዴ? እንደ መዥገር ተጣብቃ አቤልና ብሌንን እኮ አላናቃነቅ አለቻቸው እኮ። እንዴ ፈጣሪ ያተረፈው እንጂ እኮ አቤልን ራሱ እኮ ለጥቂት እኮ ነው የተረፈው።
እኔ እያወራሁ ያሉት ስለ አቤል ብቻ አይደለም። ያ የፈጠርከው ታሪክስ?
እውነቱን ለመናገር እኮ የምታምኝኝ ራሱ እኮ አልመሰለኝም። ዝም ብዬ እኮ ነው የቀባጠርኩት።
አይደል? ዝም ብለህ ቀባጠርክ። እኔ ግን ጓደኛህን ስላጣ ከልቤ ነበር ያዘንኩልህ።
እሺ በቃ አታኩርፊ ግን።
ትሰማኛለህ? ሳልደግም እጄ ይልቀቀኝ።
እሺ በቃ።
ብሌን አሁንም አዝነሽብኛል አይደል?
ለምን አዝንብሃለሁ? እንደውም በህይወት ስላለ በጣም ነው ደስ ያለኝ።
አንቺ ደግሞ ብዙ አትጨነቂ እሺ። ቲናዬን ካለችበት ነው ሄደን የምናመጣት።
አሁንም እሷ ራሷ ስታይ ራሷ ትመጣለች። ደግሞ ያንተ አለመኖር ነው የማታውቀው አባቷ ላይ ጉጉት እንዲያድርባት ያደረገው። ገንዬ ደህና ነሽ? ምን ነው የተመሳጨሽ ትመስያለሽ?
ይሄ ጆኒ ነው እኔ ላይ mood ለመያዝ ይሞክራል። ወይኔ ገነት አልለቀውም። ቆይ
ይኸውልሽ ገኒ፣ እኔ አስገድጄው ነው እንጂ እኮ እሱ እናንተ መዋሸት አልፈልግም ነበር።
ጆ ደህና ነህ? ደግሞ ምን ሆነህ ነው የምታነክሰው?
እንቅፋት መቶኝ።
እንቅፋት መጣ። አይዞህ፣ ምነው እያየህ አትሄድም ነበረ? ይበል።
ምነው እኩል ነው የመጣችሁት? መንገድ ላይ ያልተገናኛችሁ ነበር?
ምናልባት ከእንቅፋቱ ጋር እየተወያየ ስለነበር አላየሁትም ይሆናል።
አሁን በቃ ቲናን ማግኘት ላይ ትኩረት ብናደርግስ ምን ይመስላችኋል?
እሱ ጥሩ ሀሳብ ነው፣ ግን
ግን ምን ቢለኝ
ቲናዬ እኮ የት እንዳለች አናውቅም።
ቆይ አንድ ስልክ ማውራት አለብኝ።
ብሌን፣ ቲና የትም ትሁን አስፈላጊ ከሆነ አፋልጉኝ እንልጥፋለን።
አረ ካስፈለገ ራሱ በሬዲዮ እናስፈልጋታለን።
ጆኒ እውነቱን ነው። እንደዚህ ቴክኖሎጂ በበዛበት ዘመን በዚህ ልክ መጨነቁ አግባብ አይመስለኝም። አሁን ወደ ጉዳዩ መግባት ነው ያለብን። እዚህ ቁጭ ብለን ምንም የምናደርገው ነገር የለም።
ገንዬ የት ሄደሽ ነበር?
ብሌን፣ አንድ ያልነገርኩሽ ነገር አለ። ትናንትና እኔና ብሩክ ቲና አለችበት ወደ ተባለው ቤት ሄደን ነበረ። ከዛ ቤቱን አይተነዋል የት እንዳለች።
ምን? ቆይ እንዴት አወቃችሁ እናንተ? ለምን አልነገራችሁኝም?
አሁን እዚህ ቁጭ ብለን መጨነቁ ምንም አይጠቅመንም። አሁኑኑ ነው መሄድ ያለብን።
አዎ ብሩክም እዛ ይጠብቀናል። እሺ እንሂድ። ብሩክ ይቅርታ አስጠበቅን አይደለም?
አይ ችግር የለውም። እኔም አሁን ነው የደረስኩት።
እና ቲናዬ እዛ ግቢ ውስጥ ነው ያለችው?
አዎ እዚህ ነው ያለችው።
እና ታዲያ አሁን ወደ ውስጥ ብንገባስ?
የተረገመ ሰውዬ መቼ አጣሁት። መንገድ ላይ ጥሎን ሄደው ለዚህ ነበር። እና አሁን ምንድን ነው የምናደርገው? እናንኳኳ?
አዎ ኑ እኔ እከፍትላችኋለሁ።
እንዴ ገነት ምን ሆነሽ ነው? አንቺም እኮ እዚህ ነው ያለሽው። እንዴት ነው ከፍተሽ የምትገቢው?
እንዴ እቺ እኮ አታደርጉም አይባልም። በአጥር ዘላ ልገባ ነው።
ምን? ይሄማ በጭራሽ ነው።
እንዴት እንደማይሆን ያሳያችኋለሁ።
ቲናዬ እህቴ፣ ቆይ እናንተ ማን ስለሆናችሁ ነው የሰው በር ገንጥላችሁ የምትገቡት? ሲጀመር ማን በር ከፈተላችሁ?
እኔ ነኝ የከፈትኩላችሁ፣ አንቺ እንዳትለፊ በማሰብ ነው።
ቲናዬ ቆይ ለምንድን ነው ጥለሽኝ የጠፋሽው?
እህቴም በቃ ከዚህ ይዘሽኝ ሂጂ።
ቲናዬ።
አባዬ።
አባዬ ቆይ መቼ ነው ከሰማይ ቤት የተመለስከው?
ሁሉንም ነገር ወደ ቤት ስንገባ እነግርሻለሁ። እሺ፣ አሁን ቶሎ ብለን ከዚህ እንውጣ።
ከዚህ በኋላ ጥለኝ የትም አትሄድም አይደል?
ወዴት ጥዬሽ እሄዳለሁ?
በሕግ አምላክ ቺን ይዛችኋት አትወጡም። ካለበለዚያ ግን
ካለበለዚያ ምን ልጩሂ ጩሂ።
ሰምኛለሽ? ለዛ ሰውዬ ሁሉንም ነገር ደርሼበታለሁ። ደግሞ አንዱም አይሳካልህም በይው። እሺ።
አሁን ግን ይቅርታ አድርገሽኛል አይደል?
አዎ ይቅር ብያለሁ። ግን እባክህ ከዚህ በኋላ እንደዚህ አይነት ውሸት አትዋሽ። በጣም ነው የሚያስጨንቀው።
ሁለተኛ አይደገምም። ደግሞ እኮ ከዚህ በኋላ ሩትና ስዩምን ተገላግናቸዋል። በሰላም ህይወታችንን መቀጠል ነው።
ቡና ልቅዳት?
እንደውም በጣም ከናፈቁኝ ነገሮች አንዱ ቡናሽ ነው። ደስ ይለኛል። ቅጂልኝ።
ይቅርታ ረበሽኳችሁ መሰለኝ።
ኧረ አልረበሽከንም። ቡና ልቅዳል?
እሺ ደስ ይለኛል።
ለቲና ስላረክላት ነገር በጣም አመሰግናለሁ።
አረ ምስጋና አያስፈልገውም፣ ግዴታዬ ነው።
እሺ እናንተ ደግሞ ምናችሁ ተፋጣችሁ የተቀመጣችሁት ነው ወይስ በጣም ተነፋፍቃችኋል?
በቃ እኔ ልሂድ፣ የ class ሰዓት ያልፍብኛል። ብሌን ያው ቲና እስክትረጋጋ ማረፍ ትችላለች።
በጣም አመሰግናለሁ ብሩክ።
ብሩክ ብሩክ ጠብቀኝ።
አቤት ገኒ፣ የምረዳሽ ነገር አለ?
ብሩክ ደህና ነህ? አሁን ላይ እየተሰማ ያለው ስሜት ይገባኛል።
ደህና አይደለሁም፣ ግን ደግሞ መቼም ተስፋ አልቆርጥም።
ስለምንድን ነው የምታወራው? የብሌን ፍቅር ያስቀባጥር ጀመር እንዴ?
ይኸውልሽ ብሌን ላይ መቼም ተስፋ አልቆርጥም። አውቃለሁ ከምንም ጊዜ በላይ አሁን ላይ ያስፈልጋል። እንደምንም ብዬ በእጅ ያስገባል።
እንደዛ ከሆነ ጥሩ መዝናኛ ላገኝ ነዋ።
ይህም መዝናኛ። ለማንኛውም አሁን መሄድ አለብኝ፣ ረፍዶብኛል።
ጎሽ ህይወት ደባሪ ነበረች። አንዳንድ ጊዜ አስደሳች ነገሮች ያስፈልጉናል። ሆ ስንት አይነት ሰው አለ ባካችሁ።
ጭራሽ ብቻሽን መንገድ ላይ ማውራት ጀመርሽ?
ምን አገባ? አሁን ልንገርህ፣ ከማንኛውም ጊዜ በላይ ለጓደኛ ታስፈልገዋለህ። እሺ?
ቆይ ለምን እንደሱ አልሽ?
ብቻ እኔ ተናግሬያለሁ። ቻው።
ቆይ እቺ ልጅ ምን እየሆነች ነው? ምን ለማለት ፈልጋ ነው?